ሰላም።
እንዴት ናችሁ? ደህና ናችሁ ወይ? አላችሁ?
ዛሬ ወዴት እየሄዳችሁ ነው? ኢዱ ቆየ ኢዱ
ነን በኢዱ ምክንያት። ስለዚህ ፈታ እያለን ባህር አካባቢ
ይመቻችሁ። ወይኔ ይህቺ ልጅ ምን ሆና ነው? ስታሳዝን። ወይኔ እያለቀሰች ነው መሰለኝ። ኧረ ቆይ ቆይ ላሳያችሁ guys። አበሻ ናት እንጂ ስላናግራት። እናቱ ኢትዮጵያ ነሽ እንዴ? ምን ሆነሽ ነው የምታለቅሺው?
አብራኝ ትሰራ ነበረች። አንድ ቤት ነበረ የምንሰራው። አንድ ቤት ነበረ የምንሰራው እና እሷ ለመዳሟ ብር ሰረቁኝ ብላ እዚህ ጋር ወርውረው ሄዱ። እኔ ደግሞ ማውቀው ሰው የለም እዚህ አካባቢ፣ ማንንም አላውቅም።
ማናት እሷ? አበሻ ናት?
አበሻ ናት።
አብራችሁ ነው የምትሰሩት?
አብረን ነው የምንሰራው የነበረው እና አላውቃትም።
የት አካባቢ ነው የምትሰሩት?
አላውቀውም ቦታውን። እኔ አዲስ ነኝ ለዱባይ ራሱ።
እና እነሱ እዚህ አካባቢ ጥለውሽ ሄዱ?
አዎ፣ እዚህ አካባቢ ጥለውኝ ነው የሄዱ። እንዴት ነው እናንተ ለእናንተ እንዴት ትሰራረቃላችሁ ብለው እዚህ ጋር ጥለውኝ ሄዱ።
እሷ ቆይታለች እዛ ቤት?
እሷም ትንሽ ከኔ አንድ 5 ወር ትቆያለች።
ቀድምሻለች። እና እሺ አይክፋሽ ታዲያ። ለምንድን ነው የከፋሽ ታዲያ?
እኔ ሰው የለኝም፣ የማውቀው ሰው የለኝም።
ማንም የምታውቂው ሰው የለም እዚህ?
እኔ ደግሞ ብርም በእጄ ላይ የለም፣ ያለኝ ልጅ ያለው እና ማውቀው ሰው የለም። እዚህ አካባቢ ምን እንደሆነም አላውቅም። እኔ ዝም ብዬ ነው እዚህ የመጣሁት።
የኔ ቆንጆ አይዞሽ፣ በቃ አታልቅሽ፣ እኛ አለንልሽ። እሺ አታልቅሽ። ግን ምን አይነት ክፉ ናት ግን ምን አይነት መርዝ ናት?
ኧረ በእናትሽ።
ይኸው እኛ ስራን ፈልገን እናስገባሻለን። ለዛሬም ከኛ ጋር ትሆኛለሽ እና ለአሁን ኪሴ ላይ ያለው ይሄ ነው። እሺ ለአንዳንድ ነገር ይሆንሻል። 500 ድርሃም ነው ያዥ። እሺ እና አይዞሽ። እና ደሞዝ ትሰጥሻለች?
አልሰጥም።
ደሞዝ ይሰጥሻል? የስንት ወር ደሞዝ አለሽ እነሱ ጋር?
አታልቅሽ።
በእናትሽ አታልቅሽ። እኛ እኮ ሁላችንም እኮ ስደተኛ ነን የኔ ቆንጆ። እና ቦርሳሽ አስገቢ ብሩ። ዛሬ እኛ ጋር ትሄጃለሽ፣ እኛ ጋር ታድሪያለሽ፣ ፋቲ ያለሽ ምንም ነገር እንዳይሰማሽ እሺ። እኛም እኮ ፈተና ገጥሞን ነው ዛሬ ለዚህ እንትን ያለው እና ቋንቋ
የሁለት ወር ደሞዝ አልሰጡኝም።
ችግር የሴትዮዋ location አድራሻ ከሰጠሽኝ ሄደን እንቀበላታለን። ኢቃማ አሰርተልሻለች። ID አለሽ?
የለኝም።
ID ማላሰሩልሽም? ስንት አመትሽ ነው እነሱ ጋር?
አንድ አመት።
እና እንዳሁኑ ምንም ID ሳያሰሩልሽ በነፃ ነው የሚያሰሩሽ?
ውጭ ነበረ የምሰራው።
Okay፣ ችግር የለውም። የቤቷን ካወቅሽ ቁጥር ትሰጪኛለሽ፣ እኔ አወራታለሁ። Location ኣቸው ካለ የቤታችን location ካለ ፖሊስ ቀን እንሄዳለን። እሺ ችግር ደግሞ እንቀበልሻለን። ሴትዮዋም ደግሞ በህግ እናስጠይቃታለን እና እንዳይከፋሽ እሺ የእኔ ቆንጆ።
አሁን እኛ ጋር እንውሰዳለን።
አዎ በቃ እና የቤት ሄደሽ አውራሽ ምናምን ታደርጊያለሽ።
እንዳይደብርሽ።
ያው አታሳዝንም? በጣም የምታሳዝነው ግን አሁን እኔ ከእሷ ጀርባ ሆኜ የማወራችሁ የኛ አንዳንድ አበሻዎች አላችሁ ክፉ፣ በጣም ክፉ ማለት ነው። አረቦች ለመውደድ ብራችሁ የምታደርጉት ነገር ተው ግን ተው። የእናንተ መጨረሻ እንዴት እንደሆነ አታውቁም። እና በሰው ላይ ግፍ አትስሩ። በዛውም ሰው ሀገር ላይ በሌላ ዜጋ የሀገራችን ሰው ተዋደን ነው እንጂ መኖር ያለብን። ኧረ ፈጣሪያችን ፍሩ። ተው ተው። እና ዛሬ እኛ ጋር ትሆናለች። የያዘችው ልብስ ይሄ ብቻ ነው። ሴትዮዋ ግን በጣም ባለጌ ናት። ነይ ሀዲቃ ቦታ እንሂድ ብለው እኮ ነው ጥለዋት የሄዱት። ደግሞ አካባቢ አታውቅም። እና እናንተም ስራ ፈልጉላት፣ እኛም ስራ እንፈልግላታለን። ስራ ትሰራለች። እና የእኛ ሰዎች ግን ስርዓት ያዙ። የምር በራሳችሁ ዜጋ ላይ ግፋት ትስሩ። አሁን የሁለት ወር ደሞዟ እንቀበልላታለን። በህግም ቢሆን እንቀበላታለን። ትሰጣለች። Location ካለን እንሄዳለን። እና ሰው ሀገር ላይ መተባበር ነው ያለብን። እሺ ሰው ሀገር ላይ እዚህ ባህር ላይ ሰው የማን መጫወቻ እንዳትሆን። ቁጭ በይ ቀን ቆንጆ ቁጭ በይ። እሺ እታች አውርጂ፣ ችግር የለውም። ነይ አለ እዛ እንትን አለ። የኔ ቆንጆ ቆንጆ እሺ፣ እንጀራ ወጥ ሰራለሁ፣ አብረን እንበላለን። እስከዛ ድረስ አይ ኩሩ።
ወረቀቱ ላይ ያደረግሽው አንቺ ነሽ።
ወዮ የማን ነው? በሰበሰ በላኛ። አይ ግዶ።
ሶፍት የላችሁም?
ሶፍት እንባ መጥረጊያ ነው።
በመጥረጊያ ነው።
ዳቦ እምቢው።
አልወድም እኮ ዳቦ።
ወላሂ በይ።
ነው።
አዎ።
መጨረሻ ላይ ነው ይሄ።
እና
እና በቃ እኔ ደስ ብሎኛል። ኩሩን ስላገኘው በጣም ነው ደስ ያለኝ። ብቻዬን ነው የነበርኩኝ። እናንተ ስላገኘው በጣም አመሰግናለሁ።
ኧረ ምንም አትለኝ ቆንጆ አንቺ።
እኔም አውቅሻለሁ ቲክቶክ ላይ ግን።
ኧረ እባክሽ አድናቂ ነሽ ወይስ ተቃዋሚ ነሽ?
አዎ፣ በጣም በጣም ነው የማደንቅሽ። እነዛው follow አድርጌሻለሁ።
አመሰግናለሁ።
አይ በጣም ነው የማመሰግነው። እኔም።
ምንም አይደለም። በቃ ይሄ እንደ ቤትሽ ነው።
እሺ።
እንዳይከፋሽ እንዳይደብርሽ ስራ ፈልገን እናስገባሻለን።
ፈታ ዘና በይ፣ ቤት ቤትሽ ነው።
አዎ ይሄ ቤትሽ ነው፣ እንደፈለግሽ ሳትሳቀቂ ማለት ነው።
እንደዚህ አይነት ተንኮል
እና እባካችሁ አበሾች እንደዚህ አይነት ተንኮል እንዳሰሩ ጥሩ አይደለም ሰው ሀገር ላይ። እና ለእህታችሁ ደግሞ ስራ ፈልጉላት።
አዎ ስራ ፈልጉልኝ።
አዎ፣ ባገኘችው ስራ ምግብ ምናምን ትችያለሽ?
ምግብ አልችልም፣ በጽዳት።
ስራ ነው የምችይው።
አዎ።
በቃ ስራ ትፈልግልሻለን።
እና በጣም ነው የማመሰግን። ሁሉንም አመስግኑልኝ። እኔ ብቻዬን ነኝ ብዬ በጣም ከፍቶኝ እያለቀስኩ ነው የደረሱልኝ እነሱ። እሷንም እነሱንም በጣም ነው የማመሰግን። እነሱን በእርግጥ አላውቃቸውም፣ ግን እሷን በ social media ላይ አውቃታለሁ።
ጓደኞቼ ናቸው እና ምንም አታደርግም። ሰላምዬ ምን ትያለሽ? እስኪ ስደት ላይ ባሉ አበሾች በእንደዚህ አይነት የሚሰሩ ተንኮል እስኪ አስተያየት ስጡ ሁለታችሁ።
እባካችሁ እባካችሁ ተንኮል መስራት አይጠቅምም። እና እቺ ምስኪን እህታችን እስቲ ተከፍታ ባህር ዳር ላይ ጥለዋት ሄደው በኋላ ላይ ለእኛም ጥሩ አይደለም እና ልብ ይስጣችሁ፣ አጨክኑ።
አንቺ ማስተያየት
እኔም ተመሳሳይ ነገር ነው የምለው። ምክንያቱም ሁላችንም የተሰደድነው ተሽለን ራሳችንን ቀይረን ቤተሰቦቻችን ለመርዳት እስከሆነ ድረስ please እንተዛዘን። በቃ ክፋት ለማንም አይጠቅምም ማለት እወዳለሁ። በቃ የኔ ውድ ምንም ነገር እንዳይደብርሽ ከዚህ በኋላ ያለው ነገር ዱዓ አድርጊ በምታምኚው ሃይማኖትሽ እና አይዞሽ እንዳትጨነቂ። ስራ ያላችሁ ሰዎች ሁላችሁም በ comment አሳውቁ። ኩሩ ትመልስላችኋለች እና ኩሩ እግዚአብሔር
አዎ ያለ እና በዚህ አጋጣሚ የምታውቋት ልጆች ካላችሁ፣ እዚህ ኢጃዛ ቤት ምናምን ካላችሁ፣ እዚያ የምትኖሩ ካላችሁ በዚህ አጋጣሚ ያው ዘይሯት፣ እንዳይደብራት፣ ብቸኝነት እንዳይሰማት ምናምን ነገር ገባችሁ። ስለዚህ የእኛ ልጆች ደግሞ አሉ ብዙ ብዙ ታሪክ ያልተወራለት እንደሱ አይነት የሚገጥም ገጠመኝ ሌላው ይቅርና ለሌላ በጣም በህይወት ላይ ተጽዕኖ፣ እሷ እንኳን ጥለዋት ነው አይደለ? ግን ቤት ውስጥ አስቀምጠው በስንት ብዙ ነገር በደል የሚደርስባቸው ልጆች የሚሰቃዩ አሉ፣ የሚደፈሩ አሉ፣ የሚገደሉ አሉ፣ ተገድለው ቆሻሻ ውስጥ የሚጣሉ አሉ፣ ደሞዝ የሚከለከሉ በእኛ አበሾች ምክንያት ማለት። ስለዚህ የእኛ አበሾች ክፉ ናቸው። ክፉ ክፉ፣ የምር ክፋት ደግሞ ጥሩ አይደለም። ነገ ያቺ መዳም አንቺን በተራሽን እንደዛ መበደልሽን አይቀርም እና ክፉ አትስሩ። ስደት ላይ ደግሞ እንተዛዘን፣ መተዛዘን አለብን እላቸዋለሁ። እኛ ስራ ስፈልገን እናስገባታለን። ስራ ደግሞ የምታውቁ ልጆች ካላችሁ በጽዳት እኔን አናግሩኝ። አብዛኞቻችሁ ታውቁኛላችሁ። ስለዚህ ራሳችሁ ጠብቁ። ብዙም ካበሻ ጋር ከሌላ ዜጋ ጋር ብትሰሩ ራሱ እኔ አሪፍ ነው ብዬ ነው የምንትነው።
ይሻላል የሌላ ዜጋ።
አዎ ከኛ ኢትዮጵያዊ የሌላ ዜጋ ይሻላሉ በምንም ነገር። የኛ ምቀኛ እንደው በቃ ኧረ ምኑ ይወራ ምኑ ይለቀቅ። ቅናት፣ የቅናት መንፈስ ወጋሁላችሁ። የምር በራሳችሁ confidence ኑሩ፣ በራሳችሁ ጉልበት፣ በራሳችሁ ነገር። የሰው ነገር አትከጅሉ። ደግሞ ለአረብ አታሽቃብጡ። አረብ ምንም ብታረጊለት አውሬ አውሬ ነው። ላያቸው ነው እንጂ ቀይ ውስጣቸው ጥቁር እባብ ናቸው። እና በእነሱ ምንም ነገር ያገኛለሁ ብለሽ የራስሽ ዜጋ ሰልፍሽ አትስጪ። የራስሽ ሰው ነው የሚጠቅምሽ። እሺ። እና ብዙ አራውባችሁ። ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። ባላችሁበት ሰላማችሁ ይብዛ። የእሷ ሁኔታ ደግሞ እየቀጥ ስራ ስትገባ ምናምን ነገር ያለው ነገር ያለችበት ለውጥ ሴትዮዋ ብር ስንቀበላት በእኔ በፖሊስ ሴትዮዋ አስይዛታለሁ። ምክንያቱም እንደዚህ አንድ አመት ሙሉ ቪዛ ታሰራላት ደሞዟ ከልክላ እንደገና ውጭ መጣላ በጣም ነው በህግ የሚያስቀጣ። በነገራችን ላይ ህግ የሌለ እንዳይመስላችሁ፣ ህግ አለ። በህግ ነው ማስጠይቃት እና እጥፉ እንድትከፍል ነው የምናደርጋት። ስለዚህ like፣ share፣ subscribe እያደረጋችሁ ለሁሉም እንዲደርስ ይሄ ትምህርትም ጭምር ነው፣ ታሪክ ነው እና ጥንቃቄ እንዲያደርጉ share፣ like፣ subscribe አድርጉ። ወዳችኋለሁ። ሰላማችሁ ይብዛ። መልካም በዓል። Bye bye ባያቸው።
Bye bye። ሰላም።